እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
እንደምን አላችሁ የሲኤምቲቪ ተከታታዮች። ዛሬ ይህን 40 ቀን የልዩ ጉብኝት ጾም ጸሎት አብረን እንቀጥላለን። ቀጥለን የእግዚአብሔርን ቃል ትንሽ አነብና በዛ ቃል መሰረት በእግዚአብሔር ፊት ራሳችን እያዋረድን እንጸልያለን። ይህ ሳምንት ራሳችን በእግዚአብሔር ፊት የምናዋርድበት፣ የእግዚአብሔርን ቸርነትና ምሕረት ለእኛ፣ ለቤተሰቦቻችን፣ ለሀገራችን፣ ለቤተ ክርስቲያን የምንማልድበትና የምንለምንበት ሳምንት ነው። ስለዚህ ዛሬ ደግሞ ይሄን የምናደርግበት ሰዓት ነው። ከዛ በኋላ አብረን ጾማችን break እናደርጋለን። የማነብላችሁ ክፍል መዝሙረ ዳዊት 51 ነው። ይሄ ክፍል ያው በንስሐ መዝሙርነቱ የታወቀ ክፍል ነው። አብረን እናነበውና በዚህ መዝሙር መሰረት ሁላችንም በእግዚአብሔር ፊት ራሳችን ዝቅ እናደርጋለን። መዝሙሩ ሲጀምር ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ዮናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል። ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ዮናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታውቀኝ። ቁጥር 7፣ በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በሽታ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁህ ነበር፣ የሚቃጠለውም መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጽሮች ሥራ። የጽድቁን መሥዋዕት መባውንም የሚቃጠለውን መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎችን ይሰዋሉ ይላል። ዳዊት ይሄን መዝሙር የዘመረ መቼ እንደሆነ መግቢያው ላይ ተቀምጧል። ነቢዩ ዮናታን ወደ እርሱ መጥቶ ትንቢትን በነገረው ጊዜ ነው ይሄን መዝሙር የዘመረው። እንደምታውቁት ያው ሁልጊዜም እንደምናነበው ዳዊት እጅግ ክፉ የሆኑ ሁለት ኃጢአቶችን ያደረገበት ጊዜ ነው ይሄ ጊዜ። ማለትም ቤርሳቤህ የኦርዮ ሚስት ነች። ወደ እርሷ ገብቶ ካመነዘረ በኋላ ኦርዮ ደግሞ እንዲገደል በማድረግ ሁለት የእግዚአብሔርን ትእዛዛት የጣሰበት ጊዜና በዛ ምክንያት እግዚአብሔር አምላክ ነቢዩን ናታንን ወደ እርሱ የላከበት ሰዓት ላይ ነው። በዚህ ክፍል ላይ እኔ አንድ የምማረው ነገር አለ። ለዛ የመጀመሪያው ታሪክ ላይ ትንሽ ባነበው ደስ ይለኛል። ንስሐ ሁልጊዜ እውነተኛ መሆን አለበት። ልባችን በእግዚአብሔር ፊት ማዋረድ እውነተኛ መዋረድ መሆን መቻል አለበት እንጂ እንደዚሁ ሃይማኖታዊ በሆነ መልኩ ንስሐ ስለተባለ ብቻ በእግዚአብሔር ፊት የምናለቅስበት ሳይሆን ኃጢአታችን ተረድተን መተላለፋችን አውቀን ወይም ደግሞ ደካማና ሰዎች መሆናችን ሁልጊዜ የምንስት የምንሳሳት እግዚአብሔርን አውቀንም ሆነ ሳናውቅ የምናሳዝን ሰዎች እንደሆነን ተረድተን በእግዚአብሔር ፊት ምሕረትንና ቸርነትን መጠየቅ ይኖርብናል። ዳዊት እግዚአብሔር አምላክ ናታንን ወደ ዳዊት ላከው ይላል ሁለተኛ ሳሙኤል ምዕራፍ 12 ላይ። እግዚአብሔርም ናታንን ወደ ዳዊት ላከ፣ ወደ እርሱ መጥቶ አለው፣ በአንድ ከተማ አንድ ባለጸጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ። ባለጸጋው እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ከልጆቹም ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር። እንደ ልጁም ነበረች። ወደ ባለጠጋው እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያንም የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። ዳዊትም ይሄን ናታን ተናግሮ ሳይጨርስ ዳዊትም በዚያ ሰው ላይ እጅግ ተቆጥቶ ናታንን ሕያው እግዚአብሔርን ይህን ያደረገ ሰው የሞት ልጅ ነው አለ ይላል። ዛሬ በዚህ ራስን የማዋረድ ሰዓት ቅድም ያነበብነውን መዝሙረ ዳዊት እንደገና ያነበብን እንጸልያለን። ስናነብ ግን እንዲህ አይነት ልብን እግዚአብሔር አምላክ ከኛ እንዲያርቅ ወደ ራሳችን እንድንመለከት እፈልጋለሁ። ዳዊት በሰማ ጊዜ መፍረድ አልከበደውም። ገና ናታን ተናግሮ ሳይጨርስ በእውነት እንዲህ አይነቱ ሰው ሞት የሚገባው የሞት ልጅ ነው አለ። እኛ ያደረግነው ነገር ፊት ለፊት ካልተነገረን ወይም ሰው ካላየን በድብቅ ያደረግነው በስውር የምንሰራውን ነገር ሰዎች በአደባባይ ካላዩት በአደባባይ በሚሰሩ ሰዎች ላይ እንፈርዳለን። በአደባባይ በሚደረግ ኃጢአት ላይ ብዙ እንናገራለን። በውስጣችን በጓዳችን ግን እግዚአብሔርን የሚያሳዝን መንፈስ ቅዱስን የሚያስመርር ነገር እያለ አንድ ሰው በውጭ ሲያደርግ ስናይ ይሄ ሰው ሞት ይገባዋል እንላለን። በዚህ ጊዜ ምን ይላል? የሞት ልጅ ነው፣ ይህን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለው ይላል። ናታንም ዳዊትን አለው፣ ያ ሰው አንተ ነህ። ዛሬ ያ ሰው እኔ ነኝ ልንል ይገባል። ሌላውን ትተን ያ ሰው እኔ ነኝ። እዚህም ስንጸልይ እነንትና ናቸው በደለኛ፣ ስለ እነንትና ነው የተጸለየው ማለትን አቁመን ያ ሰው እኔ ነኝ። እንዲህ አይነት ሰው ነው ከእግዚአብሔር ዘንድ ምሕረትንና ቸርነትን የሚቀበል። እንደምታስታውሱት ጌታ ኢየሱስ አንድ ምሳሌ ተናገረ። ሁለት ሰዎች ወደ ቤተ መቅደስ መጡ። አንደኛው ቀራጭ ነው። ሩቅ ሆኖ ወደ ቤተ መቅደስ መግባት ከብዶት፣ ራሱን ቀና አድርጎ ማየት ከብዶት ደረቱን እየደቃ እኔን ኃጢአተኛውን ማረኝ ይቅር በለኝ አለ ይላል። ሌላኛው ፈሪሳዊ ደግሞ ምን አለ? እኔ ከማገኘው ገቢ ሁሉ አስራት እሰጣለሁ፣ እንደገናም ደግሞ በሳምንት 2 ቀን እጾማለሁ። እንደዚህ ቀራጭና ኃጢአተኛ ስላላደረከኝ አመሰግንሃለሁ አለ ይላል። መባም አስራት መስጠቱ እውነት ነው። በሳምንት 2 ቀን መጾሙ እውነት ነው። ነገር ግን እንደዚህ ኃጢአተኛ ሰው ስላላደረከኝ አመሰግንሃለሁ ብሎ እግዚአብሔርን አመሰገነ ይላል። ጌታ ኢየሱስ ምን አለ? የትኛው ጸድቆ የተመለሰ ይመስላችኋል አላቸው። አያችሁ፣ በእውነት በእግዚአብሔር ፊት ራስን ማዋረድ ማለት ራስን ከእግዚአብሔር አንጻር ማየት እንጂ ራስን ከሰው አንጻር ማየት አይደለም። ወይም ደግሞ ራስን ከጎረቤት አንጻር አይቶ ማጽደቅ አይደለም። እግዚአብሔር ነው መለኪያው። የጽድቃችን መለኪያ እግዚአብሔር ነው። የማንነታችን መለኪያ እግዚአብሔር ነው። ራሳችን በእግዚአብሔር ፊት ስናዋርድ የምናዋርደው ከእርሱ ልክ የወረድን ስለሆንን፣ ሁልጊዜም ደግሞ የወረድን ስለሆንን ነው። ስለዚህ ዛሬ ያ ሰው እኔ ነኝ ማለት አለብን። ያ በደለኛ ሰው፣ ያ ኃጢአተኛ ሰው፣ ያ ምሕረት የሚገባው ሰው፣ እግዚአብሔር ይቅር ሊለው የሚገባው ሰው እኔ ነኝ ልንል ይገባል። እግዚአብሔር ስሙ የተባረከ ይሁን። ናታንም ዳዊትን አለው፣ ያ ሰው አንተ ነህ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ልትሆን ቀባውህ፣ ከሳኦልም እጅ አዳንሁህ፣ የጌታህንም ቤት ሰጠውህ፣ የጌታህንም ሚስቶች በብብትህ ጣልኩልህ።
የእስራኤልና የይሁዳ ቤት ሰጠሁህ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር። አሁንስ በፊቱ ክፉ ትሠራ ዘንድ የእግዚአብሔርን ነገር ለምን አቃለልህ? እግዚአብሔር ይህን ሁሉ አድርጎልሃል እስከ ዛሬ ድረስ። ይሄ ሁሉ አድርጌልህ እያለ ለምንድን ነው ያደረግኩልህን ውለታ የረሳኸውና ያቃለልከው? ዛሬ ንስሐ ስንገባ በሕይወታችን ዘመን ቸር የሆነውን፣ መሐሪ የሆነውን፣ ይቅር ባይ የሆነውን እግዚአብሔርን፣ ሕይወት የሰጠንን፣ በረከት የሰጠንን፣ ጤና የሰጠንን፣ ሰላምም የሰጠንን፣ አንዳችን የሌለን ቢሆንም ሌሎቻችን ያሉን ብዙ ነገሮች አሉ። እነዛን ነገሮች ሁሉ የሰጠንን አምላካችን እግዚአብሔርን መበደላችን ይቅር እንዲለን እንጠይቃለን። በቤተ ክርስቲያን ላይ መሪ ያደረገንን፣ ሐዋርያ ያደረገንን፣ አስተማሪ ያደረገንን፣ መጋቢ ያደረገንን፣ ባለትዳር ያደረገንን፣ ባለልጆች ያደረገን፣ ባለቤት ያደረገን፣ የስራ በር ከፍቶልን እንድንሰራ ያደረገን፣ እግዚአብሔር እስትንፋስ ሰጥቶን ሕያው ያደረገን፣ ጤንነት ሰጥቶ በጤንነት እንድንመላለስ ያደረገን እግዚአብሔር ይሄን የቆጠረው፣ እኔ እኮ አለ ለአንተ ባለውለታህ ነኝ። ለምንድን ነው በእኔ ፊት አንተን ያሳዘነ እኔን የሚያሳዝን ነገር የምታደርገው? አሳንሼ ቢሆን ኖሮ እሰጥህ ነበረ አለው። እና በእግዚአብሔር ፊት ለምን ይሄን ክፋት አደረግ? እያንዳንዱ በደልና መተላለፍ በእግዚአብሔር ፊት የሚደረግ በደልና መተላለፍ ነው። ስለዚህ እግዚአብሔር አምላክን እንጠይቀዋለን። ከዚህ በደልና መተላለፍ እንዲያነጻን እንጠይቀዋለን። ኃጢአተኛው ሰው እኔ ነኝ፣ በደለኛው ሰው እኔ ነኝ እንላለን። እግዚአብሔር የሚለን አንተ ነህ ነው የሚለን። ወጥተን ሰዎችን ስንነቅፍ፣ ስንሳደብ፣ ስንተች፣ እጃችን ወደ ሌላው ስንቀስር እግዚአብሔር የሚለን ያ ኃጢአተኛ ማለት አንተ ነህ ነው የሚለን። ስለዚህ ዛሬ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ልንል ይገባል። ዳዊት በጣም ክፉ የሆነ ነገር እንዳደረገ እናውቃለን። ነገር ግን በንግስናው የቀጠለበት፣ በመልካም ሽምግልና ዘመኑን የጨረሰበት እና ለሚቀጥለው ደግሞ ለልጅ ልጆቹ ሀብትን፣ ንብረትን፣ ዙፋንን እንዲያስረክብ እድል ያገኘበት ምክንያት ራሱን ደግሞ እንደ አዋረደ እግዚአብሔር ስለተመለከተው ነው። ራሱ ዳዊት ሲናገር ምን አለ? እንደዚህ አለ። መዝሙር 51 ቁጥር 17፣ የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውን እና የተዋረደውን ልብ እግዚአብሔር አይንቅም ወይም reject አያደርግም፣ አልቀበልም አይልም። በምንም አይነት ድካም ውስጥ እንሆን፣ በምንም አይነት ጥፋት ውስጥም እንሆን፣ በምንም አይነት ኃጢአት ውስጥም እንገኝ፣ የተሰበረ ልብ፣ የተሰበረ መንፈስ ይዘን፣ የተዋረደ ልብ ይዘን ወደ እግዚአብሔር ከመጣን እግዚአብሔር ወደ እርሱ የመጡትን ወደ ውጭ አያወጣቸውም። እግዚአብሔር የተሰበረን ልብ አይንቅም። የተዋረደን ልብ እግዚአብሔር ችላ አይልም። እግዚአብሔርን የሚስበው ልብ እሱ ነው። ያለን ነገር እግዚአብሔርን attract አያደርገውም። ቁመናችን፣ ስልጣናችን፣ ሀብታችን እግዚአብሔርን አይስበውም። ዳዊት የእግዚአብሔርን ልብ የሳበው እንደዛ በመዋረዱ ነው። ዳዊት እግዚአብሔር ሲያዝን የሚያጣውን ነገር የገባውና ያስተዋለ ሰው ነው። ማጣትም ጀምሯል። እዚህ መዝሙሩ ላይ ስታዩ ያጣቸው ነገሮች አሉ። ዛሬ ላጣናቸው ነገሮች ምክንያቱ አድርገን መውሰድ ያለብን በእግዚአብሔር ፊት የተዋረደ ልብና የተሰበረ መንፈስ ይዘን አለመመላለሳችን መሆኑን ነው። አንዳንዶቹን አልፌ አልፌ ላንሳቸውና ከዛ ወደ ጸሎት እንሄዳለን። መዝሙረ ዳዊት 51 ላይ ምን ይላል? መጀመሪያ ከበደሌ ፈጽሞ አንጻኝ። የመጀመሪያውን ብናይ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ ይላል። ማለት መታመኑና መደገፉ አሁንም ያለው በእግዚአብሔር ማንነት ላይ ነው። ልክ እግዚአብሔር እንዲዋጋለት ሲፈልግ አንተ ተዋጊ ነህ፣ አንተ ኃያል ነህ፣ አንተ ብርቱ ነህ ይል እንደነበረው ደግሞ እግዚአብሔርን በበደለ ጊዜ አንተ ቸር ነህ፣ አንተ መሐሪ ነህና እንዳንተ ምሕረት መጠን እንዳንተም ደግሞ ቸርነት መጠን ማረኝ እንጂ እንደኔ መጠን አይደለም። እኔ ክፉ ሰው ነኝ፣ አንተ ግን ቸር ነህ፣ አንተ ግን መሐሪ አምላክ ነህ ብሎ በሙሉ ልቡ በእግዚአብሔር ቸርነትና ምሕረት ላይ ሲታመን እናያለን። ከዛ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴ አንጻኝ፣ እኔ መተላለፌን አውቃለሁና። I recognize, I acknowledge።
እውቅና እሰጣለሁ። እኔ ኃጢአተኛ ነኝ። እውነተኛ ንስሐ ኃጢአተኝነትን እውቅና መስጠት ነው። ደካማነትን እውቅና መስጠት ነው። ብዙ ጊዜ በቤተ ክርስቲያን ውስጥ እንዲህ አይነት ነገር አሁንም እኔም ስናገር ለሆኑ ሰዎች እጃችንን መጠቆም ማቆም አለብን። የሆኑ ሰዎችን መጠቆም ማቆም አለብን። በፍጹም ከፍ አንልም ወገኖቼ። እኔ መተላለፌን አውቃለሁ፣ ኃጢአቴ ሁልጊዜ በፊቴ ነውና። እንዳልኩት ቀናቶች ይሄዱ ይመስላል። በቃ ከዛን ጊዜ ጀምሮ ኃጢአቱ በፊቱ እየመጣ እያሰናከለው፣ እየጣለው፣ እየተጋጨው ያስመረረው አይነት ሰው ነው ሲናገር። በፊታችን ያለውን ኃጢአት ዛሬ ልናስወግድ ነው። ይሄን ሳምንት ራስን የማዋረድ የጾም ጸሎት ጊዜ ያደረግነው። ኢሳይያስ 58 ላይ ራስን በትክክል አዋርደህ የበደልን እስራት ፈተህ ለተራበው እና ለታረዘው አስበህ ብታደርገው ጽድቅህ በፊትህ ይሄዳል ይላል። ዳዊት ግን እዚህ ላይ ሲናገር ኃጢአቴ በፊቴ ነው ይላል። ሁልጊዜ በፊቱ ኃጢአቱ ይመጣበታል። ሲወጣ፣ ሲገባ፣ ሲቀመጥ፣ ሲተኛ ኃጢአቱ፣ ሲበላ፣ ሲጠጣ ኃጢአቱ ይመጣበታል። ሰው በሚበላው ነገር፣ ሰው በሚኖረው ኑሮ፣ በሚያገባው ጋብቻ፣ በሚሰራው ስራ የሚሰቃይበት ምክንያት ማለት ነው። አንተን ብቻ በደልኩ፣ በፊትህ ክፋትን አደረግኩ፣ በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። ከዛ አንድ ነገር ይናገራል። እነሆ በአመፃ ተጸነስኩ፣ እናቴ በኃጢአት ወለደችኝ። እኛን ያን ጌታ ረድቶን አሁን ከጌታ ከእግዚአብሔር አምላክ ዳግመኛ ተወልደናል። እሱ ግን በጣም የሚያሳዝነው ነገር ደግሞ ልቡ አንዱ የሚሰበረው እኔ በአመፃ የተወለድኩ የአመፅ ልጅ ነኝ ይላል። እኔና እናንተ ግን የእግዚአብሔር ልጆች ነን። እሱ እንኳን በአመፃ ተወልዶ ልቡን እንዲህ ማዋረድ ከቻለ ከላይ የተወለድን እኛ የበለጠ ልባችን በእግዚአብሔር ፊት ማዋረድ ይኖርብናል። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታውቀኝ። ከዛ በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ራሴን ማንጻት አልችልም። ራሴን መቀደስ አልችልም። ራሴን ንጹሕ አድርጌ ወደ አንተ ማቅረብ አልችልም። አንተ ራስህ ግን እርጨኝ፣ አንተ ራስህ እርጨኝ። እግዚአብሔር ስሙ የተባረከ ይሁን። እነጻለሁ። እምነት ነው የሚያሳየው እዚህ ላይ ልቡን ሲያዋርድ በእምነት ነው፣ በእውነት ነው፣ በእምነት ነው። በቃ አንተ ከረጨኸኝ እነጻለሁ። እግዚአብሔር ይመስገን። እጠበኝ ከበረዶ ይልቅ ነጭ እሆናለሁ። በሱ ምሕረት ምን ያህል እንደታመነና እግዚአብሔር ምን ማድረግ እንደሚችል እንደገባው እንመለከታለን። ይሄ የሁል ጊዜ ጸሎታችን መሆን ያለበት ነው ወገኖች። በጣም ሁል ጊዜ ይሄን ክፍል በተለይ ይሄን ቁጥር 7 ላይ ነው ያለው። በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ቆሽሻለሁ፣ አድፌያለሁ። ስለዚህ አንተ እርጨኝ። ምን አለ እግዚአብሔር ሲናገር? ንጹሕን ውሃ እረጭባችኋለሁ ከበደላችሁም አነጻችኋለሁ አለ። እርሱ ካልረጨን በቀር ከበደላችን ልንነጻ አንችልም። ሐሴትንና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ኃጢአት ደስታን ያርቃል። ኃጢአት ውስጥን ይሰብራል። ዛሬ የምነግራችሁ ነገር እኔም እናንተም ሁላችንም የተሰበረ ነገር ካለን የሚጠገነው በእውነተኛ ራስን ማዋረድ ነው። ሐሴትና ደስታ ከሰው ሕይወት የሚሸሸው በዚህ ምክንያት ነው። ይሄ እውነት ነው። ዳዊት እነዚህ ያጣቸውን ነው፣ ቅድም እንዳልኩት ያጣቸውን ነገሮች ነው የሚዘረዝረው። ምን አጥቷል? ሐሴት አጥቷል። ያውቀዋል። በሐሴት የሚኖር ሰው ነው። ደስታን አጥቷል። እነዚህን እንደገና እባክህ አሰማኝ፣ ናፈኳቸው። መቼ ነው ወገኖቼ እናንተ በጌታ presence፣ በጌታ መገኘት፣ በእግዚአብሔር ክብር የተደሰታችሁበት፣ ያለቀሳችሁበት፣ በመገኘቱ ደስታ ብዛት እልል ያላችሁበት ጊዜ መቼ ነው? ያ እንዲታደስ ዛሬ እንጸልያለን። ዳዊት ያን ነው የጠየቀው። ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌን ሁሉ ደምስስልኝ። ከዛ ቀጥሎ አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። በቃ በጎ ሕሊና አጥቷል ማለት ነው። የድሮውን የቀና መንፈስ ይጠይቃል። ከፊትህ አትጣለኝ። ፊትህ የሚለው ይሄ መገኘትህ ማለት ነው። ዳዊት የእግዚአብሔርን መገኘት በመለማመድ የታወቀ ሰው ነው። በዚህ ኃጢአት ምክንያት ግን ያን መገኘት ከመለማመድ ካቋረጠ ቆይቷል። ስለዚህ እባክህ እባክህ ያ መገኘትህ ይመለስልኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ፣ የማዳንህን ደስታ ስጠኝ። በእግዚአብሔር ማዳን ሲደሰት የኖረ ሰው አስቡት። በኃጢአቱ ምክንያት ያ ደስታ የሸሸው ሰው ማለት ነው። በሽታ መንፈስ ደግፈኝ። ራሱን ያልሆነ ቦታ ላይ ያገኘ ሰው ይመስለኛል። ከዛ በኋላ ከዚህ በኋላ ለሕግ ተላላፎች መንገድን አስተምራለሁ፣ ይሄን አድርግልኝና ሌላው ሰው እንዲህ ባለ ነገር ውስጥ እንዳይወድቅ እመክራለሁ፣ የሚያጣውን ነገር እናገራለሁ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። ኃጢአቱን ነው የሚናገረው። ደም ነው ይሄን እያደረገኝ ያለው። ዝሙት ነው ይሄን እያደረገኝ ያለው። ውሸት ነው ይሄን እያደረገኝ ያለው። ስለዚህ እግዚአብሔር ሆይ ዛሬ በስሙ ጠርተን ከዚህ አድነኝ ማለት ይኖርብናል። መጽሐፍ ቅዱስ ሲናገር ኃጢአቱን የሚሰውራት አይለማም ይላል። መሰወር አያስፈልግም። እግዚአብሔር ያውቀዋል፣ ግን acknowledge እንድናደርግ ይፈልጋል። ከዛ አቤቱ ከንፈሮቼን ክፈት፣ አፌ ምስጋናህን ያወራል፣ መስዋዕትን ብትወድስ በሰጠሁ ነበር ይላል። ዛሬ ይሄን እናደርጋለን። እግዚአብሔር መልካም አምላክ ነው። ልክ እንደ ዳዊት በእግዚአብሔር ምሕረትና ቸርነት ታምነን እግዚአብሔርን ቸርነቱንና ምሕረቱን እንማልዳለን፣ እንጠይቃለን። እግዚአብሔር ስሙ ይባረክ። ሁላችንም በጌታ ፊት ሆነን ብቻችን ከሆነን መልካም ነው። በጋራም ካለን በሰው ፊትም ራሳችን ብናዋርድ ምንም ማለት አይደለም። ራሳችን እያዋረድን እንጸልያለን። በኋላ ደግሞ ለሌሎቹ እንጸልያለን። ለሌሎቹ በምንማልድ ጊዜ በፍርድ አይደለም የምንማልደው፣ የእኛ ኃጢአት ነው ብለን ነው የምንማልደው። ለምሳሌ የእኛ ሀገር ከሆነ ሀገራችን ነው። የሀገራችን ኃጢአት የእኛ ኃጢአት ነው። የቤተ ክርስቲያን ኃጢአት ከሆነ ቤተ ክርስቲያን ኃጢአት የእኔ ኃጢአት ነው ብለን ነው። ዳንኤል እኔና ቤቴን ማረን ነው ያለው፣ እነሱን አላለም። እነሱን የሚል ነገር እግዚአብሔር አምላክ ብዙ አይወድም። ስለዚህ እንደ ሀገር በድለናል፣ ይቅር በለን። እንደ ቤተ ክርስቲያን በድለናል፣ ይቅር በለን። እንደ አገልግሎት በድለናል፣ ይቅር በለን። እንደ ቤተሰብ በድለናል፣ ይቅር በለን። እንደ ግል በድያለሁ፣ ይቅር በለኝ ብለን እንማጸናለን። እግዚአብሔር ስሙ ይባረክ። ያው ቅጣቱም ሲመጣ እንደዛው ስለሆነ በዚህ መሰረት እንጸልያለን። ሁላችንም በእግዚአብሔር ፊት ልባችን እያፈሰስን እንጸልይ፣ ውስጣችን እያዋረድን እንጸልይ። እግዚአብሔር ጸሎታችን ይሰማል፣ ምሕረቱን ይለቅልናል፣ ቸርነቱን ያደርግልናል። ስለዚህ እግዚአብሔር አምላክ ሆይ አንተን ብቻ በደልኩ፣ አንተን በደልኩ፣ ኃጢአትን አደረግኩ፣ አንተን አሳዘንኩ፣ ይቅር በለኝ እያልን እንጸልያለን።
አሜን።
እግዚአብሔር አምላክ ሆይ
እግዚአብሔር አባት ሆይ አንተን ብቻ በደልኩ፣ አንተን ብቻ በደልኩ። ጌታ በኢየሱስ ክርስቶስ I need your mercy። ምህረትን እፈልጋለሁ። በጌታ
እኔ መተላለፌን አውቃለሁና ኃጢአቴ ሁልጊዜ በፊትህ ነው። ጌታ ሆይ ድካሜን አውቃለሁ፣ ጉስቁልናዬን አውቃለሁ።
ድካሜን አውቃለሁ።
ጽድቄ ምለው ሁሉ የመርገም ጨርቅ ነው። የማደርገው ነገር ሊያስደስትህ አይችልም። አንተ መስዋዕትን አትወድም። ስለዚህ ጌታ ሆይ ልቤን ባንተ ፊት አዋርዳለሁ፣ መንፈሴን ባንተ ፊት ሰብሬ እመጣለሁ።
አሜን።
እንደ ቸርነት መጠን ማረኝ፣ እንደ ምሕረት መጠን ይቅር በለኝ።
እንደ ምሕረት መጠን እንደ ምሕረት መጠን ይቅር በለኝ።
እግዚአብሔር አምላክ ሆይ እንጸልያለን። እግዚአብሔር ቤታችን ይቅር እንዲል እንጸልያለን።
አሜን።
ቤተሰብን ይቅር እንዲል ከራሳችን ቤተሰብ ጀምረን እግዚአብሔር ምሕረት እንዲያደርግ እንጸልያለን።
አሜን። አሜን።
ኃጢአት ግለሰባዊ ነው። ኃጢአት ቤተሰባዊ ነው። ኃጢአት ቤተ ክርስቲያናዊ ነው። እስራኤል በድሏል፣ በጠላቱ ፊት አይቆምም አለ። አንድ ሰው ነው ግን የበደለው፣ አካን የሚባል ሰው እግዚአብሔር የሚጸየፈው ነውር ነገር አደረገ። እግዚአብሔር ግን ምን አለ? እስራኤል በድሏል አለ። ስለዚህ ባል ያደረገው በደል የቤተሰብ በደል ነው። ሚስት ያደረገችው በደል የቤተሰብ በደል ነው። ልጅም ያደረገው በደል የቤተሰብ በደል ነው። እሱ ነው ያደረገው ልንል አንችልም። ስለዚህ እኔን ይቅር በለኝ፣ ቤተሰቤን ይቅር በል፣ ቤቴን ይቅር በል እያልን እንጸልያለን።
ቤቴን ይቅር በል የሰራዊት ጌታ እግዚአብሔር ኢየሱስ ክርስቶስ እኔና ቤቴ
ጸልዩ ጸልዩ። እቺ ሳምንት ምሕረቱን ሳንቀበል ልታመልጠን አይገባም።
በጌታ በኢየሱስ ክርስቶስ ስም ይቅር በለኝ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የቤቴን ኃጢአት ይቅር በል። የኔን ኃጢአት ባለቤቴን ኃጢአት፣ የልጆቼን ኃጢአት በጌታ በኢየሱስ ክርስቶስ ስም ይቅር በል።
እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም የምሕረት እጅ ይዘርጋ። በደሌና መተላለፌን ሁሉ ይቅር በል።
ምሕረትህን በክርስቶስ ኢየሱስ ስም አድርግልኝ የሰራዊት ጌታ እግዚአብሔር እንደ ምሕረትህ መጠን ማረን።
ጌታ ሆይ ድካሜን አውቃለሁ፣ ጉስቁልናዬን አውቃለሁ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም በልጅ በኢየሱስ ደም መተላለፌን ደምስስልኝ፣ ኃጢአቴን ይቅር በል።
እግዚአብሔር በኢየሱስ ክርስቶስ
እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም እለምናለሁ።
እንደ ምሕረትህ መጠን ማረኝ የሰራዊት ጌታ እግዚአብሔር።
እግዚአብሔር ሆይ በኢየሱስ ስም ምሕረትን ቸርነትን እለምናለሁ።
አቤቱ ይቅር በለኝ። የኔንና የቤቴን ኃጢአት ይቅር በል።
አምላኬ እግዚአብሔር ሆይ፣ አምላኬ እግዚአብሔር ሆይ፣ አባቴ እግዚአብሔር ሆይ፣
የኔንና የቤቴን በደል ይቅር በል። የኔንና የቤቴን አለመታዘዝ ይቅር በል። የኔንና የቤቴን አመፅ ይቅር በል።
ጌታ ሆይ በኢየሱስ ስም እለምንሃለሁ።
የኔንና የቤቴን ክፋት በኢየሱስ ስም ይቅር በል።
Family ን በደል ሁሉ ይቅር በል፣ ልጆቼን ይቅር በል።
የኔንና የቤቴን ትዕቢት ይቅር በል።
እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም፣ እግዚአብሔር ሆይ በጌታ በኢየሱስ ስም እለምንሃለሁ።
የኔንና የቤቴን አመፅ ይቅር በል። በጌታ በኢየሱስ ክርስቶስ ስም ምሕረትን አድርግልኝ። በጌታ በኢየሱስ ስም ምሕረትን
አምላኬ እግዚአብሔር ሆይ
የሰራዊት ጌታ እግዚአብሔር ሆይ እኔና ቤቴን በምህረት ተመልከተን። በጌታ በኢየሱስ ክርስቶስ ትዕቢታችንን ይቅር በል።
የምህረት አምላክ እግዚአብሔር ሆይ፣
በኢየሱስ
እግዚአብሔር የአገልጋዮችን የቤተ ክርስቲያንን ድካምና መተላለፍ ይቅር እንዲል እንጸልያለን። የቤተ ክርስቲያንን መሪዎች፣ የአገልጋዮች በየዘርፉ ያሉትን ይህን ሚዲያ የምትከታተሉ እናንተ ያላችሁበትን ቤተ ክርስቲያን በፍርድ መንፈስ ሳይሆን ራስን በማዋረድ፣ አንዳንድ ጊዜ ሰዎች በኃጢአት የሚጠቁት እኛ ስላልጸለይን እኛ ስላልማለድን ነው እና እኛ የለንበትም ማለት የለብንም። እኛ አለንበት። አገር ስትደክም እኛ አለንበት። ቤተክርስቲያን ስትደክም እኛ አለንበት። እኛን ከዛ አውጥተን እነዛን መኮነን አንችልም። ስለዚህ እግዚአብሔር ሆይ ያለሁበትን ቤተክርስቲያን አገልጋዮች፣ ያለሁበትን ቤተክርስቲያን መሪዎች፣ እኔን ሁላችን ይቅር በለን እንለዋለን።
አሜን
ምሕረትና ቸርነቱን እንጠይቀዋለን።
አሜን።
እግዚአብሔር እንደሚጠብቅብን አይደለንም፣ የታወቀ ነው።
ያ
ማድረግ እንደሚገባን እያደረግን አይደለም።
እውነት ነው።
መሆን እንደሚገባን እየሆንን አይደለም።
Yes.
ስለዚህ ለሁላችን ምሕረት ያስፈልጋል።
አሜን
ለሁላችን ምሕረት ያስፈልጋል።
አሜን።
ባለፈው እንዳልን ለምንድን ነው የእግዚአብሔር ክንድ ተዘርግቶ እንደ አባቶቻችን እንደ እናቶቻችን ዘመን በድንቅና በተአምር የማይገለጠው? ለምንድን ነው ኃጢአተኞች ልባቸው ተሰብሮ እየተንቀጠቀጡ ወደ እግዚአብሔር የማይመለሱት? ልዩነቱ ምንድን ነው? እግዚአብሔር አልተለወጠም። ነገር ግን እግዚአብሔርን ወደ ሕዝብ የምናቀርበው እኛ ተለውጠናል። እኛ ደክመናል። የእግዚአብሔር ክንድ እንዳይገለጥ ከልክለናል። የእግዚአብሔር ምሕረት ለሰዎች እንዳይገለጥ ከልክለናል።
Yes.
መማለድ የሚገባንን ያህል አልማለድንም። መቀደስ የሚገባንን ያህል አልተቀደስንም። መሰጠት የሚገባንን ያህል አልተሰጠንም። መሆን የሚገባንን ያህል አልሆንም። ስለዚህ የእግዚአብሔርን ምሕረት ሁላችን እንለምናለን።
አሜን።
እግዚአብሔር በሰው ፊት አያደላም።
Yes.
ለምን አልሆነም በእኛ ዘመን? ለምን በእኛ ቤት አልሆነም? ለምን በእኛ ቤተ ክርስቲያን አልሆነም ስንል እግዚአብሔር ዘመኑ ስላለፈ አይደለም። የእግዚአብሔር ዘመን አልፎ እግዚአብሔር ተኝቶ አይደለም። እግዚአብሔር አሁንም ይሰራል።
Yes.
ነገር ግን እንዳይሰራ የከለከለው የኛ ልብ ነው፣ የኛ ሕይወት ነው፣ የኛ ምልልስ ነው፣ የኛ አለመሰጠት ነው፣ የኛ የእሱን ክብር አለመፈለግ ነው፣ የኛ ሰልፍሽነት ነው።
እግዚአብሔር Yes.
ስለዚህ የእግዚአብሔር ምሕረት እንጠይቃለን። ላንተ የሚሰጥ ሰው አጥተሃል ጌታ ሆይ ማረን እንለዋለን።
ማረን
ራሱን ላንተ በሙላት ያቀረበ ሰው አጥተሃል፣ ማረን እንላለን።
እግዚአብሔር ሆይ ይቅር በለን። በኢየሱስ ክርስቶስ ስም ይቅር
ጸጋህና ምሕረትህን ለድሆች ለማገልገል ራሱን በሙላት የሚያቀርብ ሰው አጥተሃልና ጌታ ሆይ ይቅር በለን፣ መተላለፋችን ደምስስልን።
የኔንና የአገልጋዮቼን ኃጢአት የኔንና የባሪያዎቼን በጌታ በኢየሱስ ክርስቶስ ስም መተላለፋችንን ደምስስ። በጌታ በኢየሱስ ክርስቶስ የሰራዊት ጌታ እግዚአብሔር የኔንና የባሪያዎቼን የአገልጋዮቼን ቤተ ክርስቲያንን የአገልጋዮች የኔና የቤተ ክርስቲያን አገልጋዮችን ኃጢአት በኢየሱስ ክርስቶስ
Father በጌታ በኢየሱስ ጌታ ሆይ፣ እግዚአብሔር አምላክ ሆይ፣ እግዚአብሔር አምላክ ሆይ፣ በቤታችሁ ናችሁ እየጸለያችሁ ያላችሁ ሰዎች አብራችሁን ጸልዩ።
እግዚአብሔር ሆይ
እየሰጠው ያለሁትን የጸሎት ርዕስ እያነሳችሁ ጸልዩ።
እግዚአብሔር ሆይ
እግዚአብሔር አምላክ ሆይ
ይቅር በለን።
ስለዚህም ሀገር እንጸልያለን።
የሰጠ በሚገባ
ከመሪዎች ጀምሮ እስከታች የሃይማኖት መሪዎች፣ የፖለቲካ መሪዎችን፣ እግዚአብሔር አምላክ እንዲያስብ ምሕረትና ቸርነትን እንዲያደርግ እንጸልያለን። የምድሪቱን በደል እና መተላለፍ እግዚአብሔር ምሕረት እንዲያደርግ እንጸልያለን።
አሜን።
ደም መፍሰስን ከደም አድነኝ አለ ዳዊት። ስለዚህ እግዚአብሔር ሆይ ከደም አድነን እንለዋለን። የደም ኃጢአት የተለየ ኃጢአት ነው። ዳዊት ስላወቀ ነው ከደም አድነኝ ያለው። ደም እያሳደደኝ ነው። ደም እረፍት እየነሳኝ ነው። ደም በረከትን እያሳጣኝ ነው። ደም ሕልውናህን አሳጥቶኛል። ደም ኃይልህን አሳጥቶኛል። ስለዚህ እግዚአብሔር ሆይ እባክህችን ምድር ከደም አድን፣ ከደም አድነን፣ ከደም ኃጢአት ይቅር በለን።
እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ በኢየሱስ ክርስቶስ ስም ይቅር በለን።
የደምን ኃጢአት ይቅር በለን። የደምን ኃጢአት ይቅር በለን።
አገራችንን የደምን ኃጢአት ይቅር ጊዜ ጥላቻ በደል አድነን።
ወንድምን መጥላትም የደም ኃጢአት ነው። እህትን መጥላት የደም ኃጢአት ነው። የሰውን በደልና መተላለፍ ቋጥሮ መያዝ የደም ኃጢአት ነው።
በጌታ በኢየሱስ ክርስቶስ
ወንድሙን ጨርቃም ብሎ የሚሳደብ ነፍሰ ገዳይ ነው አለ ጌታ ኢየሱስ። ስለዚህ በጥላቻ መነጋገር ራሱ የደም ኃጢአት ነው።
በጌታ በኢየሱስ ይቅር በለን።
ያቅበዘብዛል፣ እረፍት ይነሳል፣ በረከትን ይከለክላል፣ እሾህና አሜኬላን ያበቅላል።
በጌታ በኢየሱስ ክርስቶስ ስም አገራችንን
እግዚአብሔር ምን አለ? ወንድሙን የገደለውን ቃየልን ምድር እሾህና አሜኬላ ታበቅልብሃለች አለው።
በናዝሬቱ በጌታ በኢየሱስ ክርስቶስ።
ደግሞ ተቅበዝባዥ ትሆናለህ። ይቺ ምድር ያለንበት የምንሰራበት ቦታ የምናደርገው ነገር ሁሉ እሾህና አሜኬላ የሚያበቅለው ከጥላቻ ነው። ጥላቻ ካለብን ነገር ሁሉ እሾህ ይሆንብናል፣ ደግሞም እንቅበዘበዛለን፣ እረፍት እናጣለን። ስለዚህ እግዚአብሔር ሆይ ከደም ኃጢአት አንጻኝ እንላለን።
አሜን አሜን አሜን።
ማንንም አንኮንን። አሁንም ቢሆን ማንንም መኮነን የለብንም። ሁላችንም ራሱ የሰው ጥላቻ አለብን፣ የዘር ጥላቻ አለብን።
Yeah.
ሁላችንም ወንድማችን እንጠላለን፣ እናማለን፣ ልባችንን ከፍ እናደርጋለን። ደም የሚባለው እሱ ነው። ወንድሙን የሚጠላ አለ የእግዚአብሔር ቃል ነፍሰ ገዳይ ነው አለ።
Yes.
በቃ ቃየል ነው እንደዛ ነው ያለው በዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 3 ላይ ቃየል ወንድሙን እንደጠላ ተነስቶም እንደገደለው ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው።
Yeah. ነፍሰ ገዳይ።
ምንም justification የለውም። ወንድምን መጥላት ምንም አይነት ማስተባበያ ነገር የለውም።
Yeah.
ነፍሰ ገዳይነት ነው። ስለዚህ መሳሪያ አንግተው ወጥተው የገደሉትን ብቻ አይደለም፣ እኛ ሁላችን ነፍሰ ገዳዮች ነን።
Yeah. Yes.
በየሚዲያው በጸሎትም ስም ይሁን በማንኛውም መንገድ ጥላቻችንን እየገለጽን እየጠላን እየተጠላላን ያለን ሁላችን ባልና ሚስት ይሁን ወንድማማች ይሁን ጎረቤት ይሁን አብሮ የሚሰራ የሚሆን አብሮ የሚያመልክ ይሁን በአንድ ሀገር የምንኖር ሰዎች ሁሉ ነፍሰ ገዳዮች ነን።
በጌታ በኢየሱስ በጌታ በኢየሱስ እኔና በኢየሱስ ምሕረትህን በክርስቶስ አድርግልን።
ነፍሰ ገዳዮች ነን።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይቅር በለን።
እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ምሕረትና ቸርነትን እለምናለሁ።
እግዚአብሔር ሆይ በጌታ ምድራችንን በምሕረት በጌታ በኢየሱስ ክርስቶስ ስም ይቅር በለን። በጌታ በኢየሱስ ስም ምሕረትን አድርግልን። እግዚአብሔር ሆይ ያንተ
አብረን እንጸልያለን።
አሜን
እግዚአብሔር አምላክ ሆይ እንደ ቸርነትና እንደ ምሕረት መጠን ወደ አንተ እንመጣለን።
አሜን።
አባት ሆይ እንደኛ ማንነት ሳይሆን ከእኛም ማንነት የተነሳ ሳይሆን ከአንተ ምሕረትና ቸርነት የተነሳ ወደ አንተ እንመጣለን።
Yes. አሜን
በምሕረትህ አምነን በቸርነትህ ተደግፈን እግዚአብሔር ሆይ ወደ አንተ መጥተናል።
አሜን አሜን
በደላችን ይቅር በለን፣ መተላለፋችን ደምስስልን።
አሜን
እግዚአብሔር አባት ሆይ በግላችን ያደረግነውን ነገር ሁሉ ይቅር በለን።
አሜን።
የተስፋ መቁረጣችን ምክንያት፣ ሐሴትንና ደስታን የማጣታችን ምክንያት የሆነውን መተላለፍና በደል ሁሉ ዛሬ በኢየሱስ ደም ይቅር በለን።
Yes. አሜን
ዳዊት እንዳለ በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ እንዳለ አባት ሆይ ዛሬ በልጅ በኢየሱስ ደም እርጨን፣ ከኃጢአት እንነጻለን።
አሜን። አሜን አሜን
በልጅ በኢየሱስ ደም እጠበን፣ ከበረዶ ይልቅ ነጭ እንሆናለን።
አሜን አሜን
ጌታ ኢየሱስ እውነተኛው ሊቀ ካህን እንድትረጨን እንለምንሃለን።
አሜን
ይቅር እንድትለን እንለምንሃለን።
አሜን
መተላለፋችን እንድትደመስስ እንለምንሃለን።
አሜን።
ጌታ ኢየሱስ እውነተኛ ሊቀ ካህን አንተ በሂሶጵ እርጨን፣ በደምህ እርጨን፣ ከመተላለፋችን ከክፋታችን ሁሉ መልሰን።
Yes. አሜን አሜን
ጌታ ሆይ የተሰበረው አጥንታችን ይጠገን፣ የተሰበረው ትዳራችን ይጠገን፣ የተሰበረው ሕይወታችን ይጠገን።
አሜን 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 አሜን
ምሕረትን ላክልን ጌታ ሆይ፣ ቸርነትን አድርግልን ጌታ ሆይ።
አሜን
ከመተላለፍ ሁሉ ታደገን፣ ከክፋት ሁሉ ታደገን፣ ከአመፃ ሁሉ ታደገን።
አሜን አሜን አሜን
እግዚአብሔር አባት ሆይ ምሕረትን እንለምንሃለን፣ ይቅርታን እንለምንሃለን።
አሜን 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 አሜን
ቤተ ክርስቲያንን ይቅር በል፣ አገልጋዮቿን ይቅር በል፣ ምእመኑን ይቅር በል። እያንዳንዱን ቤተሰብ ይቅር በል። መጠላላታችን ይቅር በለን። ትዕቢትን ይቅር በለን። ክፋትን ይቅር በለን። አለመታዘዝን ይቅር በለን። አለመከባበርን ይቅር በለን። እግዚአብሔር ሆይ ምሕረት እንለምናለን። ጌታ ሆይ እናመሰግንሃለን። ክብር ለስምህ ይሁን። በጌታ በኢየሱስ ስም አሜን። አሁንም አንድ ክፍል አነብና የጌታን ስጋና ደም አብረን እንካፈላለን። ዳዊት በሌላ ጊዜ ሁለተኛ ትልቅ በደል አድርጎ ነበረ። በእርግጥ እንደዚህ አይነቱ በደል አንዳንድ ጊዜ ከልባችን ትዕቢትና ክፋት የሚመነጭ ነው። ክፍሉን ስታነቡት ሁለተኛ ሳሙኤል ምዕራፍ 24 ላይ ነው። መጽሐፉ በጣም ግራ የሚያጋባ ነገር ይናገራል። ደግሞም የእግዚአብሔር ቁጣ በእስራኤል ላይ ነደደ ይላል። እግዚአብሔርን ያስቆጣው እንግዲህ ማንነት አለ እና ከዛ ዳዊትንም ሂድ እስራኤልና ይሁዳን ቁጠር ብሎ በላያቸው አስነሳው ይላል። እግዚአብሔር ነው ያለው እና አንዳንድ ጊዜ ልባችን በአመፅና በክፋት ስንሄድ እግዚአብሔር አምላክ እንደዚህ አይነት እርምጃ ይወስዳል ማለት ነው እና ምሕረት የምንጠይቅበት ሰዓት ነው። አሁንም በደሙ ከዚህ በደል በኋላ እግዚአብሔር አምላክ ምርጫ ሰጠው ዳዊትን። በዚህ በደል ምክንያት እንዴት ልቅጣህ አለው። ዳዊት በሰው እጅ ከምወድቅ በእግዚአብሔር እጅ ልውደቅ ብሎ ሲናገር እናየዋለን። ዛሬ ይህን ቸርነትና ምሕረት ልክ እንደ ዳዊት ተረድተን የእግዚአብሔርን ምሕረት እንድንለምን እጠይቃቸዋለሁ። ምን ይላል ዳዊት 24:14 ላይ፣ ሳሙኤል ካልዕ 24:14 ላይ እጅግ ተጨንቄአለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ፣ በሰው እጅ ግን አልውደቅ አለ ይላል። ይሄ በጣም አስገራሚ ነው። እጅግ ተጨንቄአለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ፣ በሰው እጅ ግን አልውደቅ አለ ይላል። ዛሬ በእግዚአብሔር እጅ ራሳችን አሳልፈን እንሰጣለን። በኋላም እግዚአብሔር አምላክ ቅጣቱን ካመጣ በኋላ መፍትሄውን ደግሞ አሳየው። በዚያም ቀን ጋድ ወደ ዳዊት መጥቶ ውጣ፣ በኢያቡሳዊው በኦርና አውድማ ለእግዚአብሔር መሠዊያ ሥራ አለው። ዳዊትም እግዚአብሔር እንዳዘዘው እንደ ጋድ ነገር ወጣ። በዚያም ዳዊት ለእግዚአብሔር መሠዊያ ሠራ። ቁጥር 25 ላይ የሚቃጠልና የደህንነት መስዋዕት አቀረበ። እግዚአብሔርም ስለ አገሪቱ የተለመነውን ሰማ፣ መቅሰፍቱንም ከእስራኤል ከለከለ ይላል። ዛሬ የበግ መስዋዕት አናቀርብም። የበሬ መስዋዕት እንደ ዳዊት አናቀርብም። እግዚአብሔር የመከረው በነቢዩ በኩል ምንድን ነው? ይሄ መቅሰፍት ከሀገሪቱ ላይ እንዲነሳ፣ ከሕዝቡ ላይ እንዲያቆም አንድ ነገር አድርግ። ለእግዚአብሔር የደህንነትና የኃጢአት ማስተሰሪያ መስዋዕት፣ የሰላም መስዋዕት አቅርብ አለው። ዳዊትም ያን ባደረገ ጊዜ በዚያም ዳዊት ለእግዚአብሔር መሠዊያ ሰራ ይላል። የሚቃጠልና የደህንነት መስዋዕት አቀረበ። እግዚአብሔርም ስለ አገሪቱ የተለመነውን ሰማ፣ መቅሰፍቱም ከእስራኤል ተከለከለ። በቤታችን ውስጥ ያለ ድካም እግዚአብሔር አምላክ ከመበደላችን፣ እግዚአብሔር አምላክን ከማሳዘናችን፣ አሳዝነን ደግሞ ማሳዘናችን ካለማወቃችን የተነሳ ለብዙ ጊዜ ከቀጠለው ድካማችን፣ መከራችን፣ ስቃያችን እንድንገላገል ዛሬ የጌታን የኢየሱስ ክርስቶስን ስጋና ደም ይዘን በእግዚአብሔር ፊት እንቆማለን። እግዚአብሔር ስሙ ይባረክ። ጌታ ኢየሱስ ምን አለ? ይህ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደም ይሄ ነው አለ። የኃጢአት ይቅርታ ያለው በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ብቻ ነው። ሌላ የኃጢአት ይቅርታ ማስገኛ የለም። ምን አለ ዳዊት? እኔ የሆነ አንተን የሚያስደስት ነገር ልሰዋ ይዤ ብመጣ በወደድኩ ነበር፣ ግን እሱ ደስ አያሰኝህም አለ። ወገኖቼ ንስሐ፣ እውነተኛ ንስሐ የኃጢአትን ስርየት ይዞ የሚመጣው በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ነው። ለዚህ ነው በየቀኑ የጌታን ስጋና ደም እየተካፈልን ያለ ነው። እግዚአብሔር ስሙ ይባረክ። ስለዚህ አብረን እንጸልያለን። ጽዋውንና ህብስቱን አዘጋጅተን ሁላችን አብረን እንጸልያለን። ክብር ለስሙ ይሁን። ዳዊት የሚቃጠለውን እና የደህንነቱን መስዋዕት ባቀረበ ጊዜ እግዚአብሔር አምላክ ሆይ ምሕረት እንዳደረግክ፣ በምድሪቱም ላይ የተለቀቀውን መቅሰፍት እንደከለከልክ፣ ዛሬ የልጅህን የኢየሱስ ክርስቶስን ሥጋና ደም ይዘን በፊትህ እንቀርባለን። በቤታችን የተለቀቀ መቅሰፍት የተከለከለ ይሁን። የሚያደኸይ፣ የሚያጎሰቁል፣ የሚገድል መቅሰፍት ሁሉ የተከለከለ ይሁን። እግዚአብሔር አምላክ ሆይ፣ በምድራችን ላይ ያለ መቅሰፍት እንዲከለከል የልጅህን ሥጋና ደም ይዘን በፊትህ እንቆማለን። በቤተ ክርስቲያን ያለ ድካምና ጉስቁልና እንዲከለከል የልጅህን የኢየሱስ ክርስቶስን ሥጋና ደም ይዘን እንቆማለን። እግዚአብሔር ሆይ፣ በልጅህ በኢየሱስ ክርስቶስ ሥጋና ደም ምሕረትና ቸርነት እንለምናለን። እግዚአብሔር ሆይ፣ በልጅህ ሥጋና ደም ይቅርታን እንለምናለን። ጌታ ሆይ፣ ይሄን ስለምታደርግልን ስምህ የተባረከ ይሁን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ጌታ ሆይ፣ ይህ ህብስትና ይህ ጽዋ ከልጅህ ከኢየሱስ ክርስቶስ ሥጋና ደም ጋር ኅብረት እንዲኖረው፣ አንድ እንዲሆን በጌታ በኢየሱስ ስም ጸለይን። ወገኖቼ በቤታቸው የያዙት ህብስትና ጽዋ ሁሉ የልጅህ የኢየሱስ ክርስቶስ ሥጋና ደም ሆኖ እንዲቀየር፣ እንዲለወጥ በጌታ በኢየሱስ ስም በዚህም ያንተን ጸጋ ያንተን ምሕረት እንዲገናኙበት እጸልያለሁ። እግዚአብሔር አባት ሆይ እናመሰግንሃለን። አሁን የጌታን ሥጋና ደም አብረን የምንወስድበት ሰዓት ነው። አብረን የእግዚአብሔርን ቃል እንልና እንወስዳለን። ጌታ ስሙ ይባረክ። ሲበሉም እንጀራን ቆርሶ አመስግኖ ሰጣቸው፣ እንዲህም አላቸው፣ እንካችሁ ከዚህ ብሉ፣ ይህ ስለ እናንተ የሚቆረሰው ሥጋዬ ነው። በጌታ በኢየሱስ ስም አብረን ሥጋውን እንበላለን። ጌታ ይመስገን። ጽዋንም አንስቶ ስለ እናንተ የሚፈስ በአዲስ ኪዳን የሆነ ደሜ ይህ ነው፣ ይህን ጠጡ አላቸው። በጌታ በኢየሱስ ስም ስለ እኛ የፈሰሰውን ደም እንጠጣለን። ሃሌሉያ። እግዚአብሔር አምላካችን ሆይ፣ ስለ እኛ ስለፈሰሰው ደም እናመሰግንሃለን። ከኃጢአት ሁሉ ስለሚያነጻው ስለፈለቀው ስለዚህ ምንጭ ስምህ የተባረከ ይሁን። በእኛ ላይ ስለረጨኸው ስለዚህ ደም እናመሰግንሃለን። ከኃጢአታችን ስላነጻህን፣ ከበደላችንና ከርኩሰታችን ስለቀደስከን አባት ሆይ በኢየሱስ ስም እናመሰግንሃለን። ለቤተ ክርስቲያን፣ ለቤተሰብ፣ ለሁላችን ስለመጣው ምሕረትና ቸርነት በጌታ በኢየሱስ ስም እናመሰግንሃለን። ክብሩ ሁሉ ለስምህ ይሁን። በጌታ በኢየሱስ ስም አሜን፣ አሜን። እግዚአብሔር ይባርካችሁ። የዛሬው ፕሮግራም እዚህ ላይ ያበቃል። እንደዚሁ ደግሞ ነገም እንደዚሁ ይቀጥላል። 40 ቀኑን በዚህ ሁኔታ እንቀጥላለን። ጌታ ለቤታችን፣ ለሕይወታችን፣ ለቤተ ክርስቲያናችን፣ ለምድራችን በዚህ ጾምና ጸሎት ፈውስን፣ ተሐድሶንና መነቃቃትን ይዞ እንደሚመጣ እናምናለን። እስከ ፍጻሜው አብራችሁን እንደምትቆሙም ተስፋ እናደርጋለን። እግዚአብሔር ይባርካችሁ። ተባረኩ።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ እስኪበዛ